ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አሳዛኝ ዜናም፣ ከእንደዚህ አይነት ድንገተኛ አሳዛኝ አደጋ አላህ ይጠብቀን። አባት ከአራት ህጻናት ልጆቹ ጋር በአንድ ሌሊት በእሳት አደጋ ህይወታቸውን አጥተዋል። ቀራኒዮ አካባቢ መብራት ስላልነበር እነ አምሳልም ቤት ሻማ ለኩሰዋል። እራት በልተው ከአምስት ልጆቻቸው ጋር ጋደም እንዳሉ ከምሽቱ 5 ሰዓት አካባቢ ድንገት ቤታቸው በእሳቱ ይያያዛል። አባት ቶሎ ብሎ ባለቤቱንና ያቀፈቻትን የ10 ወር ህፃን ልጁን አሜንን እንደምንም ወደ ውጭ ይዟቸው ይወጣል። የቀሩትንም የአብራኩን ክፋይ ልጆቹን ለማትረፍ ወደ ቤት ተመልሶ ገባ። ግና አልደረሰባቸውም። እሱም ዳግም በህይወት አልተመለሰም። ከአራት ሴት ልጆቹ ጋር ውስጥ ሙሉ ለሙሉ ተቃጠለ። ያ አላህ! እናት አምሳል ይርጋ አይኗ እያየ አራት ልጆቿንና ባለቤቷን በደቂቃ ውስጥ አጣችም። ገና ሮጠው ያልጠገቡት አራቱ እህትማማቾች ኑሐሚን፣ ናርዶስ፣ ልደትና ጽዮን በድንገተኛና ሁሉንም ባሳዘነ የእሳት አደጋ ከአባታቸው ህይወታቸው አልፏል። ከእንደዚህ አይነት አሳዛኝ አደጋ ሁላችንንም አላህ ይጠብቀን። በቀጣይ መረጃም አሸባሪው ቡድን ቤተ እምነቶችንና ካምፕ አድርጎ ቆይቷል። ሀጅ አሊጋዝ አስረስ የሰሜን ወሎ ዞን እስልምና ጉዳዮች ጸሐፊ። አሸባሪው የህወሀት ቡድን ለ5 ወራት ተቆጣጥሯቸው በነበረችው የወልዲያ ከተማና አካባቢዋ መስጊዶችንና ቤተ ክርስቲያናትን ካምፕና ምግብ ማብሰያ አድርጓቸው መቆየቱን የሰሜን ወሎ ዞን እስልምና ጉዳዮች ጸሐፊ ሀጅ አሊጋዝ አስረስ ተናገሩ። የእምነት ቦታ የሆኑት መስጅድና ቤተ ክርስቲያን ክቡር ነው ያሉት ሀጂ አሊጋዝ እነሱ ግን ክብሩን ስለማያውቁት መስጅዶችንም ሆነ አብያተ ክርስቲያንን ማውደማቸውንና ነውረኛነታቸውን ማሳየታቸውን ገልጸዋል። መስጅዶችንም ሆነ አብያተ ክርስቲያናትንም ምግብ ማብሰያና ካምፕ ማድረጋቸውን ለሃይማኖት ግድም እንደማይሰጣቸው እያሳየ ነው ብለዋል። እነዚህ ኃይሎች ወደ አካባቢያቸው ሲገቡ ያደረሱት ግፍና በደል ከባድ መሆኑንና ድርጊታቸውንም ሲያስቡት ለመግለጽ እንደሚከብዳቸው ሀጂ አሊጋዝ ተናግረዋል። ሰው ናቸው ወይ? ከምን ጋር እንደምናገናኛቸው ግራ ገብቶናል። ከሰው የማይጠበቅ ድርጊት ነው የተፈጸመብን በማለት ስለ ሁኔታው አስከፊነት አብራርተዋል። በቆይታቸው ንብረት አልቀራቸውም። የተቋሙን ንብረት ብቻ ሳይሆን የግለሰብ ቤት አልቀራቸውም። በመንገድ ቆሞ የሚሄድ 100 ብርና 50 ብር የሌለው ሳይቀር የሚዘርፉ ሰዎችን አላህ አሳይቶናል። ሰዎች የፊጥኝ እየታሰሩ በወጡበት ሞተው ቀርተዋል። በጥቅሉ 5 ወር ሙሉ በስቃይ ነው የቆየነው ይላሉ የሰሜን ወሎ ዞን እስልምና ጉዳዮች ጸሐፊው። በቀጣይ መረጃም በቀጣይ 4 ዓመታት 70 ሚሊዮን ኢትዮጵያውያን ብሔራዊ መታወቂያን ይይዛሉ ተባለ። በሙከራ ትግበራ ላይ በሚገኘው የብሔራዊ መታወቂያ ፕሮጀክት በቀጣይ 4 ዓመታት ከ70 ሚሊዮን በላይ ኢትዮጵያውያን መታወቂያቸውን ያገኛሉ ተብሏል። የፕሮጀክቱ ዋና ስራ አስኪያጅ ዮዳሄ ዘሚካኤል መታወቂያውን ከ2018 ህጻናትን ሳይጨምር 95% ለሚሆኑ ዜጎች ለማዳረስ እንደሚሰራም መናገራቸውን አልአይን ዘግቧል። ብሔራዊ መታወቂያ ማንኛውም ዜጋ ወይም ነዋሪ ሊኖረው የሚገባው መታወቂያ እንደሆነ ያነሱት ዋና ስራ አስኪያጁ ብሔራዊ መታወቂያ በካርድ ከሚሰጠው የሚልና እኔነትን የሚያረጋግጥ የመረጃ ስርዓት እንደሆነም ጠቁመዋል። አቶ ዮዳሄ ብሔራዊ መታወቂያ በዋናነት ከአገልግሎት ሰጪዎች ጋር የመስራት ጉዳይ እንደሆነ ያነሱ ሲሆን ከአገልግሎት ሰጪዎች ጋር በሚሰራበት ጊዜ አንዳንዶቹ አገልግሎት ሰጪዎች መታወቂያ ማተም ሊፈልጉና አንዳንዶች ደግሞ በዲጂታል ብቻ ይበቃናል ሊሉ እንደሚችሉም ገልጸዋል። እንደ ክልሎችና ከተማ አስተዳደሮች ያሉ የመታወቂያ ካርድ የሚያትሙ አገልግሎት ሰጪዎች ላይ የብሔራዊ መታወቂያ ቁጥር እንደሚቀመጥም ነው የተገለጸው። የትምህርት ሚኒስቴር ለሁሉም ተማሪዎች መስጠት የጀመረውን መታወቂያ እንደ አብነት ያነሱት ዋና ስራ አስኪያጁ የብሔራዊ መታወቂያ ዓላማ የቀበሌ ወይም የነዋሪ መታወቂያን መተካት እንዳልሆነ አንስተዋል። ከዛ ይልቅ ብሔራዊ መታወቂያ በሀገሪቱ ውስጥ ያሉ ማናቸውንም አገልግሎት ሰጪዎችን ማስተሳሰር ላይ ትኩረት እንደሚያደርግም ነው የተናገሩት። ብሔራዊ መታወቂያ የግድ በኪስ ተይዞ የሚካሄድ እንዳልሆነ የገለጹት ዋና ስራ አስኪያጁ ምናልባት የዛሬ 5 ወይም 10 ዓመት ሁሉም መታወቂያዎች በብሔራዊ መታወቂያ ይቀየራሉ ቢባል ካርዱን ስራው 1% እንደሆነ ጠቅሰዋል። የስራው 99% ዳታውን መሰብሰብና ከዛ ከሲስተሞች ጋር ተናቦ ማረጋገጫ የመስጠት ሲሆን ካርድ መስጠት ግን እስካሁን በሕግ ደረጃ እንደሌለ ተገልጿል። የብሔራዊ መታወቂያ ፕሮጀክት ነዋሪነት ወይም አድራሻን የማረጋገጥ ስራ አይሰራም ብለዋል ስራ አስኪያጁ። አዲሱ አቅጣጫ ካልመጣ በስተቀር አሁን ያሉት መታወቂያዎች ባሉበት እንደሚቀጥሉና በእነሱ ላይ ብሔራዊ መታወቂያ ልዩ ቁጥር እንደሚቀመጥም አስቀምጠዋል። በቀጣይ መረጃም የአሜሪካ ኮንግረስ አባሏ ኢልሃን ኡመር ፋርማጆን ከቦታዋ ዘወር ይበሉ ሲሉ ጥሪ አቀረቡ። የሶማሊያ ግንድ ያላቸው የአሜሪካ ኮንግረስ አባል የሆኑት ኢልሃን ኡመር የስልጣን ጊዜያቸው ካበቃ አንድ ዓመት አልፏቸዋል ያላቸውን የሶማሊያው ፕሬዝደንት አብዱላይ ሙሐመድ ፋርማጆን ከቦታቸው ዘወር እንዲሉ ጥሪ አቅርበዋል። ኢልሃን በትዊተር ባሰፈሩት ማስታወሻ ፋርማጆ ከቦታቸው ዘወር ብሎ የዘገየው የሶማሌ ምርጫ እንዲቀጥል ጠይቀዋል። የኢልሃን ከቦታዋ ዘወር ይበሉ የሚል ጥሪ የመጣው ፋርማጆ የአገራቸውን ጠቅላይ ሚኒስትር መሐመድ ሁሴን ሮብልን ከስልጣናቸው ካገዱ በኋላ ነው። ፋርማጆ ሮብልን ያገዱት ከሙስና ወንጀል ጋር በተያያዘ መሆኑን የሀገሪቱ ብዙሀን መገናኛዎች ይዟቸው የወጡ ዘገባዎች አመልክተዋል። ሁለቱ ባለስልጣናት ከዚህ ቀደም ባሳለፍነው ዓመት ሚያዝያ ወር ላይ ሊካሄድ ቀጠሮ ተይዞለት በኮሮና ምክንያት ከተራዘመው የሀገሪቱ ፕሬዝደንታዊ ምርጫ ጋር በተያያዘ በተደጋጋሚ ግጭት ውስጥ ሲገቡ የቆዩ ናቸው። እግዱን ተከትሎ የመንግስት ቃል አቀባይ የሆኑት መሐመድ ኢብራሂም ሙአሊሙ በፌስቡክ ገጻቸው ላይ የፕሬዝደንቱን ውሳኔ ህገ መንግስታዊ አይደለም ሲሉ ተቃውመውታል። ፕሬዝደንቱና ጠቅላይ ሚኒስትሩ እሁድ ዕለት የምክር ቤት ምርጫን በማደናቀፍ አንዳቸው ሌላኛቸውን ሲከሱ ተሰምተው ነበር። ፕሬዝደንት ፋርማጆ ከጠቅላይ ሚኒስትሩ በተጨማሪ የሶማሊያ ባህር ኃይል አዛዥ የሆኑትን ጀነራል አብድል ሐሚድ መሐመድ ዲሪንንም ከኃላፊነታቸው አግደዋል። በቀጣይም የአላውሃ ድልድይ የግንባታ ስራ ተጀመረ። በአሸባሪው የህወሀት ወራሪ ኃይል የጥፋት ተግባር ተሰብሮ የነበረውን የአለውሃ ድልድይ የጥገና ስራ ተጀምሯል። የጥገናው ስራ ከ8 እስከ 10 ቀናት ውስጥ ሙሉ ለሙሉ ተጠናቆ ለትራፊክ ክፍት እንደሚሆንም ተገልጿል። የድልድዩ ፕሮጀክት site መሐንዲስ ኢንጂነር ዮሐንስ አያሌው ለኢትዮጵያ ፕሬስ ድርጅት የጋዜጠኞች ቡድን እንደተናገሩት የተሰበረውን ድልድይ ወደ ስራ ለማስገባት የብረት ድልድይ ለማስቀመጥ የሚያስችለውን የግንባታ ስራ ተጠናቋል። ከነገ ጀምሮ ባሉት ቀናት ደግሞ ድልድዩን የመገጣጠምና የማጠናቀቅ ስራዎች ይከናወናሉ። እንደ ፕሮጀክት መሐንዲሱ ኢንጂነር ዮሐንስ ገለጻ የብረት ድልድዩ አጠቃላይ ርዝመቱ 54.86 ሜትር ነው። የድልድዩ መቀመጫ ወይም pad ተሰርቶ ተጠናቋል። ቀጣዩ ስራ ብረቶቹን መገጣጠምና ማስቀመጥ ነው ብለዋል። በቀጣይ መረጃም አሜሪካ የሶማሊያን የሰላም መንገድ በሚያደናቅፉ ላይ እርምጃ ለመውሰድ ተዘጋጅቻለሁ አለች። አገሪቱን ይህን ያለችው ትናንት ሶማሊያ በተመለከተ በአፍሪካ ጉዳዮች ቢሮ በኩል ባወጣችው አጭር መግለጫ ነው። አሜሪካ መሐመድ ሁሴን ሮብልን ለማገድ የተደረገው ሙከራ በጣም አሳሳቢ ነው፣ ለፈጣንና ተአማኒ ምርጫ የሚያደርጉትን ጥረት እንደግፋለን ብላለች። ሁሉም ወገኖች ግጭት ከሚያባብሱ ድርጊቶችና መግለጫዎች መራቅ እንዳለባቸው አሳስባለች። አገሪቱ የሶማሊያ መሪዎች ውጥረቱን እንዲያረግቡና ከማንኛውም የግጭት ቀስቃሽ ድርጊትና ኃይል እርምጃ እንዲቆጠቡ ጠይቃለች። አሜሪካ የምርጫውን ሂደት ለማፋጠንና ለማሻሻል እንዲሁም ምርጫውን በተመለከተ ተአማኒነት ያለው መደምደሚያ ላይ ለመድረስ አስቸኳይ የኤንሲሲ ስብሰባ ያስፈልጋልም ስትል ገልጻለች። የአሜሪካን መግለጫ ተከትሎ የተለያዩ አስተያየቶች እየተሰጡ ሲሆን መግለጫው ለአንድ ወገን ያደላ፣ በግልጽ በሰው ሀገር የውስጥ ጉዳይ ጣልቃ የመግባትና የበላይ ሆኖ የሚታይ ሙከራ ነው ያሉት በርካቶች ሲሆኑ አሜሪካ በሶማሊያ ውስጣዊ ጉዳዮች ከመግባት እንድትቆጠብም ጠይቀዋል። ከዚህ በተቃራኒ ደግሞ የአሜሪካን አቋምን ደግፈው አስተያየት እየሰጡ ያሉ ወገኖችም አሉ። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱም።